ገሃድ አለ። ገሃድ ጋድ ቢሉ ለውጥ ነው። ገሃድ ቢሆን መገለጥ ነው። ለውጥ የሚባለው ጥምቀት፣ ልደት፣ ረቡዕ ሲሆኑ ስለሚባሉ ለነሱ ለውጥ ዋዜማ ይጾምላቸዋል። ገሃድ።
የገና ዛፍ ባህልነቱ የ Northern Europe ነው። በተለይ የሰሜን አውሮፓ ባህል ነው። መነሻውም እዛ አካባቢ ነው። እስያ ውስጥ አይደለም፣ አፍሪካ ውስጥ አይደለም፣ አልፎ ተርፎ አውሮፓም ሁሉም ጋርም አይደለም፣ ላቲን አሜሪካም ሰሜን አሜሪካም አይደለም። ባህልነቱ የነበረው ሰሜን አውሮፓ አካባቢ የነበረ ባህል ነው።
ከራዲዮን የሚባል ጻዕዳ ኦፍ አለ። ከቤተ መንግስት ይኖራል። ሰው ሲታመም ወስደው ከፊቱ ያቆሙታል። በሽተኛው የማይድን የሆነ እንደሆነ ፊቱን አዙሮ ይቆማል። በሽተኛው የሚድን የሆነ እንደሆነ ቀረብ ብሎ አፉን ካፉ አድርጎ ደዌውን በእስትንፋሱ ይቀበለዋል።
ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የማጠን ቲዩብ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው በመጀመሪያ አስቀድሜ ማይኩ እንደዚህ ያስኩት ራቅ ሲል አንገቴ ላይ ሲሆን እንደዚህ ድምፁ ስለማይሰማ ነው። እሱም በመጀመሪያ ይቅርታ ጠይቃለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ አደረሰን እያልኩኝ ያው ዛሬም እንደተለመደው ከቲክቶክ በተገኙ መንፈሳዊ ቪዲዮዎች እናንተን ያስተምራሉ፣ ወደ መንፈሳዊ ሕይወት ይመራሉ ብለን ባሰብናቸው ቪዲዮዎች ተመልሰን መጥተናል። ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። Like፣ share በማድረግ ይደግፉ። እንዲሁም የደወል ምልክቱን በመጫን በየሳምንቱ አዳዲስ ቪዲዮ ሲለቀቅ ቀድሞ እንዲደርሱ ይሁኑ ማለት ነው። ቀጥታ ወደ ቪዲዮቹ እንሄዳለን። መልካም በዓል።
ገሃድ አለ። ገሃድ ጋድ ቢሉ ለውጥ ነው። ገሃድ ቢሆን መገለጥ ነው። ለውጥ የሚባለው ጥምቀት፣ ልደት፣ ረቡዕ ሲሆኑ ስለሚባሉ ለነሱ ለውጥ ዋዜማ ይጾምላቸዋል። ገሃድ ክርስቶስ አንድነቱን ሶስትነቱን በልደት የማይታይ አምላክ ነቢያት መጀመሪያ በትንቢት በህብረ አምሳል በህብረ ትንቢት ያዩት የነበረው በገሃድ ተገልጦ ስለመጣ አምላክ በስጋ ስለተገለጠ ስለዚህ ገሃድ ይባላል። ጥምቀት አንድነት ሶስትነት ስለተገለጠበት ገሃድ ይባላል። አንድ ጾም ነው። እሱም የጌታን መገለጥ ለማክበር ጾመን እንቀበል ብለን
ያው እንግዲህ ሮብና አርብ የሚበላበት ምክንያት ለዚህ ነው ማለት ነው። አባታችን እንዳስረዱን የብዙ ሰዎች ጥያቄ ነው። ያው ሮብ ልደቱ ወይም ጥምቀቱ ሮብ ቢውል አስቀድመን አንድ ቀን በፊት ከዛ ቀን በፊት ባለው እንጾማለን ማለት ነው። እሱን ያስረዱን። ለአባታችን ቃለ ሕይወት ያሰማልን። ወደ ቀጣይ ቪዲዮ እንሄዳለን።
ሄሮድስ የአይሁድ ንጉሥ ነው፣ ግን አልሰገዱለት። ለዚህ ሕፃን ግን ሰገዱለት። ከሄሮድስ ቤተ መንግስት የበለጠ ያምራል ይሄ ሕፃን የተወለደበት ቦታ? በረት ውስጥ ነው የተወለደው። ክርስቶስ በረት ውስጥ መወለዱ ብዙ ምክንያት አለ። አንደኛ በግ ስለሆነ ነው። በግ የሚወለደው የት ነው? የዓለምን ኃጢአት የሚያስወግድ። ስለዚህ በግ በረት ውስጥ ነው። ለእኛ ደግሞ ለኃጢአተኞቹ መጽናኛ ነው። በረት ማለት የሚሸት ቦታ ነው። እንስሳት እዛው በልተው እዛው የሚጸዳዱበት ቆሻሻ ቦታ ነው። እዛ ለማደር ፈቃደኛ ሆነ። ምን ማለት ነው? እንደ በረት የቆሸሸ ሕይወት ያለንን ሰዎች አይጸየፋል፣ አይሸተውም። እሱ ክርስቶስ ሲሸተው አናይም፣ አይሸተውም። እሱ የፈለገ በኃጢአት ብንረክስ አይሸተው። እንደ እንስሳ ብንሆንም ካጠገባችን ለመተኛት ፈቃደኛ ነው ክርስቶስ።
ያው እንግዲህ አምላካችን ርኅራኄ እዚህ ድረስ ነው። ያው እኛ በኃጢአት ብንወድቅም እሱ እኛን ንቆ አልተወንም። እኛን ለማዳን ይልቁን ከመንበሩ መጣ እንጂ ማለት ነውና የፈለገ ሰው ኃጢአተኛ ቢሆን ያው እግዚአብሔር አይሸተውም ኃጢአታችን። መምህራችን እንዳሉት ያው እኛም በንስሐ እስክንመለስ ድረስ እግዚአብሔር ከኛ አይርቅም። እንግዲህ በንስሐ ተመልሰን የክብሩ ወራሽ እንድንሆን እሱ ይርዳን። ለመምህራችንም ቃለ ሕይወት ያሰማልን። ወደ ቀጣይ ቪዲዮ እንሄዳለን።
አሁን እግዚአብሔር ይስጠው ዲያቆን ሄኖክ ኃይሌ አሁን እነዚህ የአእላፋት ዝማሬ የሚል አንድ ፕሮጀክት አለ። እነዚህ መድኃኔ ዓለም ይመስለኛል፣ ቦሌ መድኃኔ ዓለም የዛሬ ዓመትም ተደርጓል፣ ዘንድሮ ሁለተኛ ጊዜ ይመስለኛል። ጥሩ ነው፣ መልካም ነው። ይሄ መልካም ሆኖ ማደግ ደግሞ ይገባዋል። ማደግ ማለት ይሄ ሲዘምር ያመሸው ወጣት እዛው ማደር አለበት። አያችሁ፣ እዛው ቤተክርስቲያን ማደር አለበት። ያ የዘመረው ወጣት አብሮ ማህሌት መቆም አለበት። አብሮ ከበሮ መምታት አለበት። አብሮ እዚያው ማስቀደስ አለበት። ከዚያስ የቻለ መቁረብ አለበት። ከዛ ቅዳሴው ካለቀ በሰላም ግቡ ከተባለ በኋላ ወደ ቤቱ መግባት አለበት። እሱ ነው በዓል የሚባል።
እዚህም በዓል መከበር ያለበት ቤተክርስቲያን ነው። በጭፈራ አይከበርም ልደት፣ በኮንሰርት አይከበርም ልደት። የ Christmas Eve እየተባለ ዋዜማ እየተባለ ወጣቱ ወጥቶ የሚጠፋበትን ክርስቲያን ሆኖ ኦርቶዶክሳዊ እንደዛ አይከበር። እናንተ ይህን ታደርጋላችሁ ማለት አይደለም፣ መስበክ ግን አለባችሁ።
ያው እንግዲህ መምህራችንን በግልጽ እንደተናገሩት ነው። ልደት ያው ሰው መቼስ ልደት ቢጠራን የልደቱ ቤት ባለቤት ነው ቤቱ ነው እንጂ የምንሄደው መቼስ ኦ ልደትን እኮ ላከብርልህ ሌላ ቦታ ሄድኩኝ ምናምን አይባልም። እና ያው እንግዲህ የልደቱ ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤቱ በቤተ መቅደሱ ጠርቶናል። እሳቸውም እንዳሉት ደግሞ የአእላፋት ዝማሬ በዋዜማው ጀምሮ ስለሚካሄድ እዛ ላይ ተሳትፈን እንግዲህ ልደቱን በቦታው እናክብር ነው ያሉትና ሌላውንም በዓል ቢሆን ያው የክርስቶስ በዓል ስለሆነ አብዛኛው እኛ የምናከብረው በቦታው በመገኘት ነው እንጂ እንደዚህ ባልባሌ ቦታዎች ባለመገኘት ያው እንግዲህ ፈጣሪያችንን አናሳዝን ነው የምለው። ያው ሁላችንም ተገኝተን በቦታው እንደምናከብር እርግጠኛ ነኝ። ያው እንግዲህ የአእላፋት ዝማሬም በዚሁ እንደማትቀሩ ተስፋ አደርጋለሁ። ለመምህራችን ቃሉት ያሰማሉ። ለቀጣይ ቪዲዮ።
ሁለተኛ የገና ዛፍ የሚባለው እኛ የወደቅንበትን አገባብ ለማሳየት ነበር በበፊቱ አገልግሎት የሚጠቀሙባቸው። ለምሳሌ የሰው ልጅ የወደቀው የሞት እንጨት የሚባለውን ዛፍ በልቶ ስለሆነ ዳግመኛ ያንን ዛፍ በዛ ምሳሌ ውስጥ ያደርጉትና በላዩ ላይ እንደ apple ያለ ቀድሞ የተበላውን ዕፀ በለስ የሚመስል ነገር ያንጠለጥሉበታል። የወደቅነው በዚህ ነው። ከዚህ በኋላ ግን የሕይወት ዛፍ ክርስቶስ አምላካችን ተወልዶ የሕይወትን ፍሬ ስጋውና ደሙን ሰጥቶናል የሚል ትምህርት ይሰጥበታል። ይሄ የኛ ባህል አይሁን እንጂ Orientals ከሚባሉ ወይም ጥንት ጽባውያን ከሚባሉት በልማድ እህት አብያተ ክርስቲያናት ከምንላቸው በአርመናውያን በሌሎቹም የውጭ ባህል ብቻ ሳይሆን በጥንት ክርስቲያናውያን የተለመደ አይነት culture accustomed አድርገው ያደርጉታል። ለእኛ በባህል እሳቤ ግን ያ አልሆነም። ለምሳሌ ምን ይባላል? የ ghost ማደሪያ የሆነ ሁሉም ደግሞ እጽዋት ሲረግፉ የማይረግፍ ሆኖ የሚቆይ የጽድ ዛፍ አለ። ያ የጽድ ዛፍ የበጎና የክፉ አማልክት አሉ። በረዶ በሚመጣበት ዘመን ሁሉም ሲረግፉ የማይረግፍ እሱ ስለሆነ እዛ ውስጥ ተሰውሮ ይኖራል። ስለዚህ ተብሎ የአማልክት ማደሪያ ዛፍ ነው የሚል እሳቤም አለ። ብቻ ግን ዋናው አገባብ በበጎ ካየነው እኔ እንዲያውም እንደ አንድ ሃይማኖት ያስተምራል እንደሚባል ኦርቶዶክሳዊ ሰው ልናገር የምችለው ምንድን ነው? ይሄ የዲያብሎስ ማደሪያ ነው፣ ይሄ የዲያብሎስ መገለጫ ነው የሚል ነገር በዓለም ላይ ምንም የለም። ምንም ነገር የዲያብሎስ መገለጫ ሆኖ አያውቅም። ምክንያቱም ዲያብሎስ የፈጠረው ፍጥረት ስለሌለ። ዓለምና መላው የኔ ነው ይላል እግዚአብሔር አምላክ በመዝሙረ ዳዊት መዝሙር 50 ቁጥር 12 ላይ ዓለምና በዓለም ያለው ሁሉ የኔ ነው ካለ ሁሉን ለእግዚአብሔር ክብር ማሳደር ተገቢ ነው። ስለዚህ ጣዖት የሆነ በጎ የሆነ የክፉ ነገር ማደሪያ የሚባል የለም። ዓለም በክፉ የተጠቀመውን ከሃይማኖት ማራቂያ የተጠቀመውን በሙሉ እኛ ለበጎ ነገር እንጠቀመዋለን። አቤቱ በጎ ምልክትን ከኛ ጋር አድርግ ይላል ቅዱስ ዳዊት እና ሁሉን ነገር ይሄ የሰይጣን ነው፣ ይሄ የክፉ መንፈስ ነው፣ ይሄ ምናምን ነው ብሎ እያማረኩ መስጠት በራሱ ተገቢ አይደለም። ሌላ ትንታኔ ሲኖር ለሌላ ጊዜ ረዣዥም ሰፊ የሆኑ ሀሳቦች ስላሉትና ምልክቶችም ስላሉ በዚያ ላይ ማውራትና ሃይማኖታዊ አስተምህሮን ማየት ተገቢ ነው። ብቻ በአገባቡ ግን ለእኛ ግን እንበል ባህላችን አይደለም፣ ባህላችን አይደለም። ባይሆን አሁን ጥሩ እየተለመደ ያለ የክርስቲያኖች ቤት በረት ማድረግ፣ በበረት ውስጥ ስዕላትን ማድረግ፣ አህዮቹን፣ ላሞቹን፣ በጎቹን፣ እረኞቹን፣ መላእክቱን የሚመስሉ ስዕላት እያስቀመጡ ልደቱን የሚያወሳ የመወለዱን ብስራትና የምስራች የሚያሳይ ስራዎች እየተሰሩ ይገኛሉ። በዚያ ቢለመድ መልካም ነው የሚል መልእክት አስተላልፋለሁ።
መልካም ነው።
ለመምህራችን እግዚአብሔር አምላክ ቃሎት ያሰማልን። ያው እንዳሉት ነው፣ ዓለምና መላው የእግዚአብሔር ነው። መጥፎ ነገር ሆኖ የተፈጠረ ነገር የለም። ምክንያቱም እግዚአብሔር ሰማይና ምድርን ፈጠረ ሁሉ መልካም እንደሆነ አየ ነው የሚለው። ከዛ እንደዛ ስለሆነ ያው ሁሉም መልካም ነገር ነው የተፈጠረው ነገር እኛ ለመጥፎ purpose ካላዋልነው ማለት ነው። ያው እኛ ባህላችን አይደለም ብለዋል። በእርግጥ ግን ምሳሌ የነበረው በድሮ የአርመን እህት ቤተክርስቲያኖች ዘንድ ግን ያው አሁን ላይ ሰዎች ለመጥፎ ነገር እያዋሉት አላማውን እየቀየሩት ስለሆነ ነው እንጂ ያው የኛ ባህል በረቱ ምናምን ማድረግ ነው። እሱን አድርገን ባህላችን እናሳልፋለን ማለት ነው። ወደ ቀጣይ ቪዲዮ።
ከራዲዮን የሚባል ጻዕዳ ኦፍ አለ። ከቤተ መንግስት ይኖራል። ሰው ሲታመም ወስደው ከፊቱ ያቆሙታል። በሽተኛው የማይድን የሆነ እንደሆነ ፊቱን አዙሮ ይቆማል። በሽተኛው የሚድን የሆነ እንደሆነ ቀረብ ብሎ አፉን ካፉ አድርጎ ደዌውን በእስትንፋሱ ይቀበለዋል። በሽተኛው ይድናል። ወፉ ግን ነጭ የነበረው ይጠቁራል። ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲሰማው ወደ ባህር ወርዶ 3 መዓልት 3 ሌሊት በከርሰ ባህር አድሮ የቀደመ ጽዕዳዌው ተመልሶለት ይወጣል። ይሄ ምሳሌ ነው። ከራዲዮን የጌታ ምሳሌ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና የማይድን በሽተኛ የዲያብሎስ ምሳሌ ነው። ያ ወፉ ፊቱን አዙሮ እንዲቆም ጌታም በዲያብሎስ ገጸ ምሕረቱን መልሶበታልና የሚድን ሕሙም የተባለ የአዳም ምሳሌ ያ ቀረብ ብሎ አፉን ካፉ አድርጎ ደዌውን በእስትንፋሱ እንደተቀበለው ጌታም የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የተገባውን መከራ እሱ ተቀብሎ አዳምን የማዳኑ ምሳሌ ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተባቲ አመከረነ ጸላኢ ነስአ ደዌነ ወጾረ ሕማመነ እንዲል ያ ወፍ ወደ አየር እንደ መውጣቱ ጌታም ወደ መስቀል ወጥቶ በመልዕልተ መስቀል 3 ሰዓት ቆይቷልና ወፉ ወደ ባህር ወርዶ 3 መዓልት 3 ሌሊት በከርሰ ባህር አድሮ የቀደመ ጽዳዌው ተመልሶለት እንደ መውጣቱ ጌታም ወደ መቃብር ወርዶ በከርሰ መቃብር 3 መዓልት 3 ሌሊት አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋህዶ የመነሳቱ ምሳሌ ኀደገ ንዴተ ህላዌ ለቀዳሚ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል።
ያው ይሄ ለዘተወልደ እምቅድስት የሚለው መዝሙር ላይ ያለው ከራዲዮን ዖፍ ማለት ይሄ ነው። ያው የብዙዎቻችን ጥያቄ ነበረ ብዬ አስባለሁ፣ ይሄንም ጭምር ስለሆነ ማለት ነው። እና ምሳሌው ይሄ ነው። ያው እንግዲህ ፊቱን ሲያዞር ገጸ ምሕረቱን ጠላት ዲያብሎስ ላይ እንዳዞረበት ምናምን ለማጠየቅ ነው የሚለው በደንብ አድርጎ አባታችን አብራርተውልናል። ለእሳቸውም ቃለ ሕይወት ያሰማልን። እንግዲህ ያው ምን ዘምሮ መዝሙርን አስተውለን እንድንዘምር ያው እንደዚህ ትርጉሙን ማወቅ ይረዳናል ብዬ አስባለሁ። ወደ ቀጣይ ቪዲዮ።
የመሰለ መለኮታዊ ምስጢር ከተደረገላት በኋላ፣ ስግው ቃልን ከወለደች በኋላ እመቤታችን ከወንድ ጋር ተገናኝታለች የሚል ልቡና ፈጽሞ ሊኖር አይገባም። ታዲያ ፍጹም ቅንና ጻድቅ የሆነው ዮሴፍ ጌታችንን ከወለደች በኋላ ከእመቤታችን ጋር በግብር ተዋውቋል ቢባል ያስኬዳልን ይላል። የፈጣሪውን እናት፣ መላእክት በበረት ሲሰግዱለት ያያቸውን እናት፣ ነገስታት ወርቅ፣ ዕጣን፣ ከርቤ ሲያቀርቡለት ያያቸውን እናት በግብር ተዋውቋል ማለት በጣም ፍጹም ቃለ ጽርፈት ነው። ቃለ ጽርፈት ነው። ሐዋርያት እንኳን የዓለም መድኃኒት ልጇ ከጠራቸው በኋላ ቅሌን፣ ጨርቄን፣ ትዳሬን ሳይሉ ሁሉን ጥለው ነው የተከተሉት። እርሱ በፍቅሩ የሳባቸው ቅዱሳን እንኳን እሱን ከተከተሉ በኋላ ወደ ትዳሩ የመጣ የተመለሰም አለ እንዴ? የለም እኮ። እናታችን ቅድስት ድንግል ማርያምም በእውነት ቅዱስ ገብርኤል ምልዕተ ጸጋነቷን የመሰከረላት ቅድስት ድንግል ማርያም በእውነት ዘለዓለማዊት ድንግል ናት በማለት እኛ ልጆቿን እንመሰክራለን እንጂ ዘንዶ የስድብ አፍን ፈጽሞ በዚህ ላይ አናስገባ።
ያው መምህራችን እንዳሉት ነው፣ መምህር ሮዳስ እንዳሉት ነው። እመቤታችን እኛ ሌላ ሁለተኛ ተጨማሪ ልጅ አላት ብለን አናስብም። ክብር ይግባትና ያው ምክንያቱም ንጉሥ የገባበት ዙፋን ውስጥ እንዴት ሌላ ሰው የማይታሰብ ነገር ነው፣ ሊቀመጥበት አይችልምና ያው እንግዲህ ሐዋርያት እንኳን ጥለውት ተከትለው ዮሴፍ ይህን ሁሉ ታምር በቦታው ሆኖ አይቶ እንዴት ይሄን ነገር ብቻ የከባድ ነገር ነው። እኛም እንደዚህ ነው አስተምህሯችን እንጂ እመቤታችን እንደው እንደዚህ የሚወራባትም ሆነ አይደለም። ንጽሕት በድንግልና በሀሳብም በገቢርም ንጹሕ ስለሆነች ማለት ነው። እና ይሄ በጣም ብቻ ከባድ ነገር ነው። የእመቤታችን ክብሯ ከዚህ በላይ ነው ለማለት ነው። እና እንደዚህ ነው። እኛ ልደት ከልደቱ በኋላ ሌላም ነገር በእመቤታችን አልደርስባትም። ያው የክብሯ መጠን ነው። ምክንያቱም ንጉሥ የመረጠውን ነገር እንዴት በሰው ሊሆን ይችላል? እና ማይሆን ነገር ነው። ያው ለመምህራችን ቃል ያሰማልን። ወደ ቀጣይ ቪዲዮ እንሄዳለን።
እናቱን ፈጥሮ ድንግል ፈጣሪዋን ወለደችው እርሱም እናቱን ፈጠረ ይላል ቅዱስ ቄርሎስ። በጣም ይደንቃል። እናቱን ፈጥሮ የተወለደ ማን ነው? የለም። ፈጥሮም መርጦም ደግሞ በጣም የሚገርመው መርጦ። አሁን እኛ በተለምዶ ምን ይባላል? ሰው መርጦ አይወለድም ይባላል። ክርስቶስ ግን መርጦ ነው የተወለደው። መርጦ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኝም። መርጦ ከፍጡራን መካከል ማደሪያው ትሆን ዘንድ መቅደሱን ሰርቶ የገባ ፈጥሮ እናቱን የተወለደ ክርስቶስ ብቻ ነው። ይሄ የእመቤታችንም ንጽሕና ያሳያል። እንዴት ብትነጻ ነው ሲመርጣት? እንግዲህ እግዚአብሔር ልብ ድረስ አይቶ ነው አይደል የሚመርጠው። መርጦ የተወለደባት እናቱ ነች። እኛ አሁን ወላጆቻችሁን ምረጡ ብንባል የመምረጥ እድል ቢሰጠን እንቀይራለን ወይ ብንባል መቼስ ከቤተሰብ ላለመጣላት አይ እኔ ምንም አልቀይርም ልንል እንችላለን። ግን መቼስ እንደው አንወሻሽና በእውነት ለመናገር የምንቀይረው ነገር አይጠፋም። ክርስቶስ ግን አስቀድሞ መርጦ አዘጋጅቶ ፈጥሮ መቅደሱን አንጾ የተወለደ ነው። ከሱ ውጪ እናቱን ፈጥሮ የተወለደ የለምና።
በእውነት የልደቱ ነገር በጣም ከባድ ነው። ቢወራ ቢወራ አያልቅም። አንደኛ የእመቤታችን ንጽሕና የሚያሳይ ነው። ሁለተኛ የእሱን ትህትና የሚያሳይ ነው። ሶስተኛ ነገር ደግሞ እንዴት ፈጣሪ ፍጡርም ይሆናል? ይሄ በጣም ምክንያቱም ዓለምን ካዳነበት ጥበቡ ይልቅ ዓለምን ከፈጠረበት ጥበቡ ይልቅ ሰውን ያዳነበት ጥበቡ ስለሚበልጥ፣ ሰው የሆነበት ጥበቡ ስለሚበልጥ ማለት ነውና በጣም ይሄ በጣም ከባድ ሚስጥር ነው እና በእውነቱ ያው እንግዲህ እኛ እንኳን ሰው ሆነን ወላጆቻችንን ቀይሩ ብንባል ምን እንደምንቀይረው ያው እንግዲህ ፈጣሪ እንዴት ምን ያህል ቢመርጣት ነው የሚለው ይሄ አንደኛ የእመቤታችን ክብር የሚያሳይ ነው ጉዳይ ነው። በእውነት በአሕዛቡ ዘንድ እንደዚህ ብትጠላም ወይ ባትወደድም የእመቤታችን ክብሯን ግን ማንም ሊነጥቃት አይችልም። ምክንያቱም ይሄ ሰው እንኳን ወላጆቹን መርጦ ቢወለድ እንዴት ነው ከሚመርጠው በላይ ነው። እግዚአብሔር እንግዲህ ከአእምሮ በላይ ነው ርቀቱና ሰው ቢያይ የአካልን ነው የሚታየውን ነገር ነው። እግዚአብሔር ግን ኩላሊትን ልብን ስለሚመረምር እንግዲህ ምን ያህል ንጽሕት ሆና ቅድስት ሆና ብትገኝ ነው እመቤታችን የተመረጠው የሚለውን ያሳያል። ለመምህራችን ቃለ ሕይወት ያሰማልን። ያው መምህር ዲያቆን ሄኖክ ኃይሌ የአእላፋት ዝማሬ አዘጋጅ ናቸው። በአእላፋት ዝማሬ ላይ እንደማትቀሩ ተስፋ አለኝ። ዛሬ እንደሚካሄድ ስለሚካሄድ ማለት ነው። ወደ ቀጣይ ቪዲዮ ቃለ ሕይወት ያሰማልን ለመምህራችን።
መስዋዕት ልሆንላችሁ መጥቻለሁ ሲል ከበሬ መሃል ተወለደ። ትሁት እንድትሆኑ መጥቻለሁ ሲል ከአህያ መሃል ተወለደ። እንደገና የዋህ ሆኜ መጥቻለሁ ሲል ከበግ መሃል ተወለደ። የሰማይ አምላክ ነኝ ሲል ኮከብ እያበራ ተወለደ። ንጉሠ መላእክት ነኝ እግዚአ ሱራፌል ትጉሃን ያምኑ ልደቶ ያለው ይህንን ነው። ሱራፌል የሚሰግዱለት አምላክ መሆኑን ለማመልከት መላእክት እያሸበሸቡ ተወለደ። የምድር አምላክ መሆኑን ለማመልከት ደግሞ ሰዎችም ሰገዱለት። ከዚህ በኋላ የነገስታት ንጉሥ መሆኑን ለማመልከት ደግሞ ነገስታትን አስገበራቸው። ይህንን አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ በብርሃነ ልደቱ ለሁላችንም አበራልን፣ ከእንስሳነት አወጣን። ይህን ያደረገ ፈጣሪያችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን።
አሜን። ያው እንግዲህ መምህራችን አባ ገብረ ኪዳን እንዳሉት ነው። ያው ከሃሌ ኩሉ ሁሉን የሚችል እንዲሆን ሊያሳይ ነው። አንደኛ ልደቱንም ያደረገልን ማለት ነው። ምክንያቱም በምድር ያሉ ነገስታትን አሰግደዋል፣ መላእክቶች መጥተው ዘምረዋል፣ በሰው ዘንድም ደስታ ነበርና ያው ሁሉ እንደሚችል አንድ በልደቱ ሲያሳየን ነው ፈጣሪ እና ትህትናውንም ሲያሳየን ነው እንደዚህ ወርዶ በረት ድረስ መጥቶ የተወለደው ለእኛም ሊያበራልን። ምክንያቱም በኦሪት ጊዜ እንደምታውቁት ሰው የፈለገ ጽድቅ ቢሰራ ሲኦል ነበር የሚገባው እና ያው እሱንም የዕዳ በደላችን ለመደምሰስ ነው የመጣውና ያው ጽድቃችን እንደ መርገም ጨርቅ ተቆጠረብን ያሉት በብሉይ የነበሩ ቅዱሳን እሱን ለመሻር ነውና ያው እንግዲህ ይህንን በረከት ላደለን እንግዲህ ፈጣሪያችን ክብር ምስጋና ይግባውና የልደቱን በረከት ያው እንግዲህ በህይወታችን በኑሯችን ይደርብን ለማለት ነው። ወደ ቀጣይ ቪዲዮ ለመምህራችን ቃል ያሰማል።
የገና ዛፍ ባህልነቱ የ Northern Europe ነው። በተለይ የሰሜን አውሮፓ ባህል ነው። መነሻውም እዛ አካባቢ ነው። እስያ ውስጥ አይደለም፣ አፍሪካ ውስጥ አይደለም፣ አልፎ ተርፎ አውሮፓም ሁሉም ጋርም አይደለም፣ ላቲን አሜሪካም ሰሜን አሜሪካም አይደለም። ባህልነቱ የነበረው ሰሜን አውሮፓ አካባቢ የነበረ ባህል ነው። እነሱ በብዛት የ winter ፌስቲቫሎች ነበሯቸው፣ የክረምት ክብረ በዓላት። በተለይ እንደሚታወቀው አሁን የክረምቱ ወቅት አውሮፓ በጣም ፀሐይ የምትናፈቅበት ጊዜ ነው። ፀሐይ አይኖርም ሙሉ በሙሉ ማለት ይቻላል። ጨለማ ወቅት ነው። ቶሎ ነው የሚመሸው። በጣም ብዙ በረዶ ይወርዳል። ቅጠሉን ሁሉ ያረግፋልና ትንሽ ሄዶ ላየው ሰው ያስደነግጣል። በጣም ከባድ ነው። እኛ ክረምታችን ብዙም ችግር የለውም። እዛ ግን ቶሎ ነው የሚመሸው። በጣም የሚወርደው በረዶ ቅጠሉን ሁሉ ነው የሚያረግፈው። ቶሎ ይጨልማል። አስደንጋጭ ነበረ። እነሱ ምን ያደርጉ ነበር? ይሄ አስፈሪና አስደንጋጭ ጊዜ ሲደርስ በበረዶ ማይረግፉ አረንጓዴነትን ይዘው የሚለመልሙ አንዳንድ አትክልቶች አሉ። ጽድ አሁን ለመቆየት የሚችል ነገር ነው። እነዚህም ቤታቸው ያደርጉ ነበረ ክረምት ፌስቲ እና ይሄ እንግዲህ ቶሎ ፀሐይ እስክትወጣ ድረስ የተስፋ የብርሃን የህይወት ምልክት አድርገው ነበር። ይሄ እንግዲህ ከክርስቶስ ልደት በፊት ጀምሮ የነበረ ነው። 1000 ዓመት ይቀድማል። በጣም ስር የሰደደ ባህል እንደሆነ መታወቅ አለበት። ከዛ በተለይ ደግሞ የሳቱርናሊያ ምኩራቦቻቸውን በተለይ በአውሮፓ ላይ ብዙ ጣዖታት ይመለኩ ስለነበረ የሳተርን መቅደሳቸውን በእንደዚህ አይነት አረንጓዴ የሆነ ነገር የማስጌጥ ስርዓት ነበራቸው። በተለይ በዚህ የክረምት ወቅት ማለት ነው። ታህሳስ በጣም ክረምት፣ ጥር በጣም በጣም ከባድ ክረምት ስለሆነ ነው። አሁን ይሄ እንግዲህ ከክርስቶስ ልደት በፊት ጀምሮ የነበረ እውነታ ነው ማለት ነው። በኋላ ያው ከክርስቶስ ልደት በኋላ በሁለተኛው መቶ ክፍለ ዘመን አካባቢ የነበሩ ክርስቲያኖችና ሊቃውንት ይሄንን ባህል በጣም ይቃወሙ ነበር። ያው በአጠቃላይ አውሮፓ ላይ ዞረው ጣሊያንም ምንም ምንም ሲያስተምሩ ይሄንን ነገር ሲያዩ ሮማ ላይ ይቃወሙ ነበር። በተለይ ተርቱሊያን የተባለ የነገረ መለኮት ሊቅ አለ። በዚህ በእኛ ጠርጠሉስ እንለዋለን። ምን ይል ነበረ እሱ ደግሞ? ይህን ዛፍ የብርሃን ምልክት ለምን ታደርጉታላችሁ? ራሳችሁ እኮ ብርሃን ናችሁ፣ እንደ ክርስቲያን ብርሃን ናችሁ ለዓለም። ይሄን ለምን የልምላሜ ምልክት ታደርጉታላችሁ? ራሳችሁ እኮ ሰውነታችሁን ከኃጢአት ከጠበቃችሁ በጽድቅ የለመለማችሁ ናችሁ እያለ ያስተምርናቸው ነበረ። እንዲህ ሆኖ እስከ አምስተኛው መቶ ክፍለ ዘመን ድረስ ዘልቋል። አምስትና ስድስተኛው መቶ ክፍለ ዘመን የዛሬ 1500 ዓመት ማለት ነው። ሀሳቡ ደግሞ ተለወጠ። በተለይ በዛ ዘመን የነበሩ ደግሞ የነገረ መለኮት ተመራማሪዎች ክርስቶስ እኮ ሲወለድ እጽዋቱንም ላይ ጭምር ለውጥ አምጥቷል። ለምሳሌ በተአምራት በረዶ ሁሉ ረግፎ ለምልመዋል ይባላል። ለምንድን ነው ማንጠቀመው የሚሉ ደግሞ ሌሎች ሊቃውንት አሁን እኛን አይመለከተንም፣ በእርግጥ የኛ ጉዳይ ስላልሆነ ግን የእነሱን ክርክር እንዳለ ማቅረብ ብዥታ ማጥራት ስለሚያስፈልግ ነው። ለምሳሌ አሁን ቅዱስ ያሬድ ምን ይላል በክርስቶስ ልደት ላይ? ወዕፀ ገዳምኒ ፈረዩ አስካለ በረከት፣ የምድረ በዳ እንጨቶች ጌታ በተወለደ ጊዜ የበረከት ፍሬን አፈሩ ይላል። ከኢትዮጵያ ሊቃውንት መጥቀሴ ነው እንጂ ያሬድ ክርክር ውስጥ ነበረ ማለት አይደለም። ምክንያቱም አውሮፓ ነው እና በአምስት በስድስተኛው መቶ ክፍለ ዘመን የዛሬ 1500 ማለት ነው ክርስቶስ ሲወለድ ይሄን ያህል ተአምር ተከስቷል፣ እጽዋት ለምልመዋል። ስለዚህ ማንጠቀምበት ምክንያት ምንድን ነው የሚሉ ደግሞ ሌሎች የነገረ መለኮት ሰዎች ተነሱ፣ ምሁራን ተነሱ። በተለይ ጀርመንና ስላቪክ አካባቢ የነበሩ ይህንን ነበረ ይሉ የነበሩት። እንደውም እንደነሱ አስተሳሰብ የ pagan symbols ለምሳሌ ከክርስቶስ ልደት በፊት የነበሩ ወይም በኋላ የነበሩ የአረማውያን፣ ለምሳሌ አረማውያን የምላቸው ጣዖት የሚያመልኩ ማለት ነው። የነሱ ምልክቶች ለምንድን ነው ተሻሽለው የማይቀርቡት ወደ ክርስትናው መልክ የማይሰጣቸው ለምን እንትን እንላቸዋለን የሚል፣ ለምሳሌ አሁን ቤተ ምኩራብ የነሱ ወደ ቤተ ክርስቲያን መለወጥ፣ ዞሃል የሚከበርበትን ህዳር 12ን ቀጥታ ወደ ምን መለወጥ፣ ወደ ህዳር 12 የቅዱስ ሚካኤል በዓል shift ማድረግ ነው። ምክንያቱም እነሱ የመጡት ከጣዖት አምልኮ ነው ወደ ክርስትና የመጡት፣ እንደኛ ከብሉይ ኪዳን ወደ አዲስ ኪዳን አልመጡም። ከዛ 5 6 7 8 ላይ የተነሱት ግን እንደዚህ መለወጥ አለባቸው እንጂ ሙሉ በሙሉ ድምጥማጣቸው ይጥፋ እንዴት እንላለን ወደሚል ክርክር አመጡ። ከነዚህ መካከል የሚጠቀሰው ቦኒፌሴ የሚባል ነው። በስምንተኛው መቶ ክፍለ ዘመን ዛፍ እንደዚህ አድርገው በዓል ያከብሩ ስለነበረ የቶር እንጨት ብለው ያመልኩት ነበረ። Thursday የኖርዌይ ነው እና እሱን ቆረጠባቸው አስተምሮ እና የመብረቅ ጣዖትን እንጨት ስላመጣ መብረቅ ይመታዋል ብለው ነበር። የመጣ መብረቅ አልነበረም። በዛ ምክንያት ያም በሱ ቦታ ደግሞ ሌላ እንጨት በቀለ። አሄ ምልክት ነው ብለው ደግሞ ቤት ውስጥ ማስገባት ተጀመረ። ይሄ እንግዲህ እዛው ጀርመንና ስላቪክ አካባቢ የሆነውን ነው። መጨረሻ ወደ 16ኛው መቶ ክፍለ ዘመን ስንመጣ ምን መደረግ ተጀመረ? ይሄ ነገር ቢከለከልም ሰዎች ወደ በድራማ መልክ ማሳየት ጀመሩ። ልደትን ማለት ነው። በመጽሐፍ ቅዱስ ለማያነቡ ሰዎች ስለ ልደት ክንውን ተመልሶ ይሄ ነገር እንትን እየጨመረ መጣ ማለት ነው። በድራማው ምክንያት ምን ማድረግ ጀመሩ? በተለይ ከልደተ ክርስቶስ ዋዜማ የአዳምና የሔዋን በዓል ብለው ማክበር ተጀመረ፣ መታሰቢያ ማለት ነው። እና ሲያከብሩ ምን ማድረግ ጀመሩ? እነዚህ እጽዋቶች እኛ አሁን መመሰል ያለብን ወደ ገነት ዛፎች ነው የሚል ደግሞ መጣ ማለት ነው። የገነት ዛፎች ብለን እናስብ። በገነት ውስጥ ዕፀ በለስ አለ፣ የሕይወት ዛፍ አለ። መጽሐፍ ቅዱስ ዘፍጥረት 2 ላይ ያነሳል። ስለዚህ የሕይወት ዛፍ ኢየሱስ ክርስቶስ ነውና እሱን እንትከል፣ apple እናንጠልጥልበት። Apple የዕፀ በለሷ አዳምና ሔዋን የበሉት ደግሞ የቁርባን ደግሞ ምሳሌ ጣፋጭ ነገር ደግሞ ዙሪያው እንደ ለውዝ እንደ ጣፋጭ ብስኩት ማንጠልጠል ተጀመረ ማለት ነው። እንደ 16 ሰብአ ሰገልን የመራውን ኮከብ ለማሰብ ደግሞ ቤተልሔም ኮከብ የሚባለውን ላይ ከዛፉ ላይ አድርገው አስጊጠው መጠቀም ጀመሩ። ይሄንን እንግዲህ በ16ኛው መቶ ክፍለ ዘመን ነው። ያም ሆኖ ደግሞ እዛም ሆኖ ይከራከራሉ። ለምሳሌ አንዳንዶቹ ምሁራን ምን ይላሉ? ለኛ የወይን ሀረጋችን ኢየሱስ ክርስቶስ እንጂ ይሄ ዛፍ አይደለም ብለው ደግሞ ሌሎች ሊቃውንት እርስ በርስ እንደዚህ ክርክር ነበረ በአውሮፓው ማለት ነው። ይኸውም ጀርመን ስላቪክ አካባቢ ውሱን ቦታዎች ነበረ። በጣም የደመቀው ደግሞ የታወቀው ግን እንግሊዝ ላይ እንኳን ከ1840 በጣም ቅርብ ነው እስከ 1850 ንግስት ቪክቶሪያና ልዑል አልበርት የነበሩበት ዘመን ነው። የጀርመኖችን ባህል ስለምታቅ ልጆቻቸው ምናምን ሰብስበው ትልቅ የገና ዛፍ የሚለውን አንቆጥቁጠው አከበሩ። ያ ለንደን News ላይ ወጣ። ያ መነጋገሪያ ሆነ ሀገር ውስጥ። ከዛ በ2 አመቱ ደግሞ አሜሪካ ፎቶአቸው ወጣ። ከዛ ስር እየሰደደ መጣ ማለት ነው። ከጀርመን ተሰደው የሚሄዱ ብዙዎች ደግሞ ወደ ተለያዩ ሀገሮች ማስተላለፍ ጀመሩ። ይሄ ነው እንግዲህ በስደተኞች ተስፋፍቷል። በጣም ቅርብ ነው እና በ1890 አካባቢ ደግሞ ኤዲሰን መብራት የሰራበት ስለሆነ Christmas light መደረግ ተጀመረ። እንደገና በ1895 ቤተ መንግስት፣ አሜሪካ ቤተ መንግስት በዘመኑ የነበረው መራሄ መንግስት ትልቅ ዛፍ አድርጎ የ Christmas light አድርጎ አከበረ። ከዛ በኋላ ዘመኑ ያው ቴሌቪዥኖች ምኖች ምኖች የመጡበት ስለሆነ በመላው ዓለም በጥቂት ጊዜ ሊስፋፋና ሊቆጣጠር ችሏል። እንግዲህ ታሪካዊ ዳራው ይሄ ነው።
እንዲህ አይነት
እንግዲህ የገና ዛፍ ዳራው እንግዲህ ይሄ ነው፣ መምህራችን ሮዳስ እንዳሉት ማለት ነው። ያው እንግዲህ ምንም ከኛ ባህል ጋር ምንም የሚገናኝ ነገር የለም። እንዳስተምረው የሚሆን ነገር የለውም። ያው በውጮቹ ዘንድ ሊኖረው ይችላል በእርግጥ እሳቸው እንዳሉት እንጂ እኛ ሀገር ላይ ይሄ ምንም የሚገናኝ ነገር አይደለም እና ያው ዛፉን ባናደርገው ምንም የምንጠቅመው ነገር የለም። በቃ ለልደቱ ምን አስተዋጽኦ የምናደርግበት ነገር የለም እና ይሄን ይመስላል እንግዲህ። ያው አንዳንድ ነገሮች ስናደርግ ያው ከውጭ ሲመጡ ታሪካዊ ዳራቸውን አውቀን ቢሆን ደስ ይላል ከሚለው አንጻር ነው ይሄን ቪዲዮ ያስገባሁት። ያው እንግዲህ ለመምህራችን ቃሉ ያሰማልን። እንግዲህ ስለ ገና ዛፍ ያለው አመለካከት ይሄ ነው በዓለም ደረጃ ማለት ነው። ታሪኩም ይሄን ይመስላል ለመምህራችን እንዳስረዱን። እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስላል። ከቪዲዮ ቁም ነገር ትምህርት እንደወሰዳችሁ ተስፋ አደርጋለሁ። አንዳንድ የማናውቃቸው ነገሮች እንደጨመርን ተስፋ አደርጋለሁ። ምክንያቱም ለገና ዛፍ ያለን አመለካከት ከዚህ በፊት እንደዚህ እንደማይሆን ተስፋ አደርጋለሁ ብዬ ስለማስብ ነው። ያው እንግዲህ ከብዙ በጥቂቱ ይህን ይመስላል። እንግዲህ ያጠፋሁትም ነገር ካለ ይቅርታ ጠይቃለሁ። ያው ማይኩ እንደዚህ ሲታይ እንደሚረብሽ አውቃለሁ፣ ግን ያው ደግሞ በስልኩ ብቻ ቢሆን ድምፁ ጥራቱ ስለሚቀንስ ብዬ ነው ማይኳን ለመጠቀም የሞከርኩት፣ ለዛ ነው። እንደምትረዱ ተስፋ አደርጋለሁ። Subscribe ያደረጋችሁ ቤተሰቦች subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱን በመጫን እንግዲህ በየሳምንቱ የሚወጣ አዳዲስ ቪዲዮ እንዲደርሱ ቤተሰብ የሆኑ ማለት ነው። ያው እንግዲህ መልካም በዓል፣ መልካም የገና በዓል ይሆንላችሁ። ያው እንግዲህ ለብርሃነ ልደቱ ያደረሰ አምላክ ደግሞ ለብርሃነ ጥምቀቱ በሰላም ያደርሰን። ያው እንግዲህ ሰላም እግዚአብሔር ከሁላችን ጋር ሆኖ ደህና ሁኑ። አመሰግናለሁ።
ማዕጠንት ዘወርቅ እንተ